Self discipline ወይም ራስን መግዛት ብዙ ጊዜ ስኬታማ ለመሆን በጣም አስፈላጊ ተደርጎ ይቆጠራል። ሆኖም በአሁኑ ወቅት self discipline ማጣት የሰው ልጆች እውነተኛ በሽታ ሆኗል። አንድ ጥናት እንዳመለከተው 80% የሚሆነው ሕዝብ የሚኖረው አንድ ቀን ያንን አደርጋለሁ፣ አንድ ቀን ይህን አደርጋለሁ በሚል የቀጠሮ አዙሪት ውስጥ ነው ይላል። ለዚህ ነው አሸናፊ ሰዎች ሲያደርጉ፣ ተሸናፊዎች ግን ሰበብ ሲደረድሩ የሚኖሩት። ስኬታማ ለመሆን የመጀመሪያው እርምጃ ሰበብን ከህይወት ማስወገድ ሲሆን ይህንንም በ self discipline በመኖር ልትተካው ይገባል። ከዛሬው ከዚህ መጽሐፍ ይህን እንዴት ማድረግ እንደምትችል ሙሉ ዕውቀቱ ይኖርሃል። ራስን መግዛት ወይም self discipline መሆን ማለት እናንተ ማድረግ ያለባችሁን ነገር ስታደርጉ፣ ይህም ማድረግ በምትፈልጉበትም ሆነ በማትፈልጉበትም ጊዜ የማድረግ ችሎታ ማለት ነው። Self discipline ማለት ራስን መግዛት ወይም ራስን በመቆጣጠር ሊገለጽ ይችላል። ይህም ለራሳችሁ ካላችሁ ግምት ጋር የተቆራኘ ነው። ራስን የመግዛትና ራስን የመቆጣጠር ህይወት በተለማመዳችሁት ቁጥር ራሳችሁን የበለጠ የምትሆኑ ትሆናላችሁ። ለራሳችሁ ያላችሁ ዋጋ ከፍ ማለት ይጀምራል። በዚህም ለራሳችሁ ያላችሁ ክብርና ኩራት ይጨምራል። ሰዎች ሁልጊዜ የሚፈልጓቸውን ነገሮች ለማግኘት በጣም ፈጣንና ቀላሉን መንገድ ይፈልጋሉ። በዚህም ለሚመጣው የረዥም ጊዜ ችግር ምንም አያስቡም። ሰዎች ስኬታማ ለመሆን ቀላልና አስደሳች የሆነውን አቋራጭ መንገድ መፈለጋቸው የኋላ ኋላ ይህ ጉዞ ለስኬት በጣም መጥፎ ጠላት መሆኑን አይገነዘቡም። ስለ ስኬትና ስለ ስኬታማ ሰዎች አንድ ማወቅ ያለባችሁ ሚስጥር ቢኖር አብዛኞቹ ስኬታማ ሰዎች የረዥም ጊዜ አሳቢዎች ናቸው። ሁሌም በተቻለ መጠን የወደፊቱን ይመለከታሉ። ምን እንደሚፈልጉና ሊደርሱበት የሚፈልጓቸውንም ግቦች ይወስናሉ። ከዚያም የሚፈልጉትን የወደፊት ዕጣ ፋንታቸውን ለማሳካት ወደ አሁን ተመልሰው አሁን ምን ማድረግ እንዳለባቸው ይወስናሉ። መጥፎ ልማዶችን ለመፍጠር በጣም ቀላል ነው፣ ግን ከነዚህ ከፈጠርካቸው መጥፎ ልማዶች ጋር አብሮ ለመኖር እጅግ በጣም ከባድ ነው። ጥሩ ልማዶችን ለመፍጠር በተቃራኒው አስቸጋሪ ሲሆን፣ ነገር ግን ከነዚህ ከፈጠርካቸው ጥሩ ልማዶች ጋር አብሮ ለመኖር ቀላል ነው። ስለዚህ እዚህ ነጥብ ላይ ዋናው ቁም ነገር ሁሉም ነገር ቀላል ከመሆኑ በፊት ከባድ ነው የሚለው ወርቃማ ሐሳብ ነው። ይህንንም ዘወትር ወደ ስኬት በምታደርገው ጉዞ ልታስበውና ልታሰላስለው ይገባል። Self discipline፣ ራስን መግዛትና ስኬት። ወደ ስኬት የሚያደርስ ሊፍት የለም። የግድ ደረጃዎቹን መጠቀም ይኖርብሃል። ለምን ካልከኝ የስኬት ሊፍት በብልሽት ላይ ነውና የደረጃ መወጣጫው ግን ሁልጊዜም ክፍት ነው። ስለ ስኬት ስታስቡ መጀመሪያ ማድረግ ያለባችሁ እናንተ ስኬትን እንዴት እንደምትገልጹት መወሰን ነው። ሕይወታችሁን በሁሉም መንገድ ፍጹም የተሳካ ማድረግ ብትችሉ ሕይወታችሁ ምን ሊመስል ይችላል ብላችሁ ራሳችሁን ጠይቁ። ለስኬት ሶስት ዋና ዋና መስፈርቶች አሉ። አንደኛው በሕይወታችሁ ምን እንደምትፈልጉ በትክክል መወሰንና ማወቅ። ሁለተኛው ደግሞ ያንን የምትፈልጉትን ሕይወት ለማግኘት መክፈል ያለባችሁንና ለመክፈል የወሰናችሁትን ዋጋ ወይም መስዋዕትነት መወሰን። ሶስተኛው ደግሞ ያንን ዋጋ ለመክፈል ቁርጥ የሆነ ውሳኔ አድርጎ ወደ ተግባር መንቀሳቀስ ወይም መጀመር። የተሳካላቸው ሰዎች ካልተሳካላቸው ሰዎች የሚለያቸው ዋናው ነገር ያንን ስኬት ለማግኘት ምንም አይነት ዋጋ ለመክፈል ፈቃደኞች መሆናቸው ነው። በየትኛውም የሕይወታችሁ ዘርፍ ስኬትን ማግኘት ከፈለጋችሁ በዚያ ዘርፍ ስኬት እንዴት እንደሚገኝ ማወቅና ተመሳሳይ ውጤት እስክታገኙ ድረስ የተለያዩ ክህሎቶችንና እንቅስቃሴዎችን ደጋግማችሁ መለማመድና ማድረግ ይኖርባችኋል። ስለዚህ የምትፈልጉትን ስኬት ለማግኘት ከባለሙያዎች ወይም ከሌሎች ስኬታማ ሰዎች ያለማቋረጥ መማር አስፈላጊ ነው። Self discipline እና ኃላፊነትን መውሰድ። ማንም ሰው እናንተን ከሚጠብቀው በላይ ራሳችሁን በምታደርጉት ነገር ተጠያቂ ማድረግን ልመዱ።
ምክንያቱም ዛሬ የሆናችሁት እናንተነታችሁ እንዲሁ የእናንተ ውስጣዊ ባህሪ እስከዚህ ሕይወታችሁ ድረስ እያደረጋችሁ የመጣችሁት የእናንተ ምርጫና ውሳኔ ድምር ውጤት ነው። ሁላችንም ያለማቋረጥ የተለያየ ምርጫዎችን እናደርጋለን። የምትመርጡትም እያንዳንዱ ምርጫ ስለ እውነተኛና በሕይወታችሁ ቅድሚያ ለምትሰጧቸው ነገሮች መገለጫ ነው። ስለዚህ የትክክለኛ ምርጫ ባህሪ ሰው መሆን የሚያስገኘው ውጤት እጅግ በጣም ብዙ ነው። እናንተም ሁሌም በምርጫችሁ ዝቅተኛ value ካለው ነገር ይልቅ ከፍተኛ value ያለውን ነገር ምረጡ። ከቀላሉ ይልቅ የእናንተን አቅምና ችሎታችሁን የሚፈትነውን ምረጡ። ከጥሩ ይልቅ ትክክለኛውን ለራሳችሁ መምረጥ ጀምሩ። ይህ በሕይወታችሁ ጥሩ ስሜት እንዲሰማችሁ ያደርጋል። በዚህም ለራሳችሁ ያላችሁን ግምት ይጨምራል። ራሳችሁንም የበለጠ ትወዱታላችሁ። ትልቅ የግል ኩራትም ይኖራችኋል። በዚህም ትክክለኛ የሕይወት ምርጫና ውሳኔ እንዲያውም ሌሎችም እናንተን ማክበር ይጀምራሉ። ብዙ በሮችም ይከፈትላችኋል። ሰዎች ማን እንደሆኑና በምን እንደሚያምኑ እሴቶቻቸውንም በግልጽ የሚያውቁ ሲሆኑ እንዲህ አይነት ሰዎች ግራ የተጋቡ አይደሉም። የውሳኔና የአቋም ሰው የመሆናቸው ምልክት ነው። ይህንን ከፍ ያለ ስብዕና ለራሳችሁ መገንባት የምትፈልጉ ከሆነ ከራስ ምስላችሁ ጀምሩ። የራስ ምስላችሁ የእናንተ ውስጣዊ መስታወት ነው። ይህም ስለ ራሳችን የምናይበትና ነኝ ብለን የምናስብበት መንገድን ያመለክታል። ራሳችሁን የተረጋጋ፣ አዎንታዊ ወይም positive የሆነ ማንነት እንዳለው ሰው አድርጋችሁ መመልከት ጀምሩ። ይህ የበለጠ ውስጣዊ ጥንካሬና የግል ኃይል እንዲኖረን በማድረግ self esteem ኣችንን ከፍ ያደርገዋል። እዚህ ነጥብ ላይ self esteem ስንል ራሳችንን ምን ያህል እንደምንወደውና እንደምንቀበለው የሚያሳይ ሐሳብ ነው። ይህም ስለ ራሳችን ያለንና የሚሰማን ስሜት ማለት ነው። ራሳችሁን እንደ ጠቃሚና አስፈላጊ ሰው ባያችሁ መጠን የበለጠ positive እና ብሩህ አመለካከት ይኖራችኋል። ራሳችሁን በጣም በወደዳችሁት ቁጥር ሌሎችንም የበለጠ ትወዳላችሁ። በምላሹ ሰዎች እንዲሁ እናንተን ይወዷችኋል። ይህም ዞሮ የሚመጣ ሂደት ነው ወይም የመዝራትና የማጨድ ሕግ ልትሉ ትችላላችሁ። ለራሳችሁ ከፍተኛ እሴቶች ሲኖራችሁና ከእነርሱ ጋር በሚስማማ መንገድ መስራት ስትጀምሩ ስለ ራሳችሁ ጥሩ ስሜት ይሰማችኋል። እሴቶቻችሁን በምታበላሹበት ጊዜ ስለ ራሳችሁ መጥፎ ስሜት ይሰማችኋል። ነገር ግን ማስታወስ ያለባችሁ ከእሴቶቻችሁ ጋር ለመኖር ከፍተኛ ፍላጎትና ዲሲፕሊን ወይም ራስን መግዛት እንደሚጠይቅ ነው። Self discipline እና የግል አመራር። Self discipline እና የግል አመራር በጣም ወሳኝ ነገር ነው። እናንተ ለራሳችሁ የሹፌሩን የመሪ ቦታ ነው ያላችሁት። ስለዚህ የገንዘብ፣ የቤተሰብ፣ የጤንነትና ስሜቶቻችሁን ሁሉ ኃላፊነት መውሰድና መቀበል የእናንተ ውሳኔ ነው። ላላችሁና ለምትሆኑት ነገር ሁሉ 100% ኃላፊነትን መቀበል አለባችሁ። በጭራሽ ማማረር የለባችሁም። በራሳችሁ ላይ የተከሰቱ ነገሮች መቼም ቢሆን በጭራሽ ሌሎች ሰዎችና ሁኔታዎችን አትውቀሱ። ላልተጠበቁና ለእያንዳንዱ እርምጃና ምላሽ እንኳን ኃላፊነትን መውሰድን ልመዱ። Self discipline ወይም ራስን መግዛት በግባችሁና በስኬታችሁ መካከል ያለው አንዱ ትልቁ ድልድይ ነው። ግቦችን ማውጣትና እቅድ ማውጣት ማለት በእያንዳንዱ ሕይወታችሁ ምን እንደምትፈልጉ መወሰን ማለት ነው። የሚገርመው ከዓለማችን ውስጥ 3% ሰዎች ብቻ ናቸው የተጻፈ እቅድና ግብ የሚያስቀምጡት። በዚህም ምክንያት እነዚህ 3 በመቶዎች ከሌሎቹ 97% የተጻፈ እቅድና ግብ ከሌላቸው ሰዎች በድምሩ የበለጠ ውጤትና ስኬትን ያገኛሉ። የተጻፈ ግብ ሲኖራችሁ በእያንዳንዱ ቀን የምትኖሩለትና የምትሮጡለት track አላችሁ ማለት ነው። ትኩረትን ለሚከፋፍልና በየመሃሉ ጊዜያችሁን ለሚያባክን ነገር ቦታ የላችሁም ማለት ነው። ሕይወትን በሙሉ አቅምና ኃይል የመጠቀም ብቃትም ይኖራችኋል። እጅግ በጣም የሚያስቀው ነገር ብዙ ሰዎች ግብ እንዳላቸው አድርገው ራሳቸውን ያስባሉ። ነገር ግን እውነታው ያላቸው ነገር ባዶ ተስፋና ምኞት ብቻ ነው። እባካችሁ ይህንን ቪዲዮ አቁሙና ለማሳካት የምትፈልጉትንና ስኬታማ የመሆን እድላችሁን ለመጨመር ግቦቻችሁን በወረቀት ወይም በማስታወሻ ደብተራችሁ ላይ አሁኑኑ ዘርዝሩት። የዚህ ቻናል ዓላማ በአንዱ መጽሐፍ ላይ ሌላ መጽሐፍ ዘውትር ወደ እናንተ ማድረስ ሳይሆን ሕይወት ለዋጭና ተግባራዊ መሆን የሚችሉ የሕይወት ስኬት ቀመሮችን በሕይወታችሁ እንድትለማመዱና እንድትተገብሩ ማስቻል ነው። በዚህም ህልማችሁንና ዓላማችሁን በማሳካት ውጤታማ ሕይወትን መኖር እንድትችሉ ማገዝ ነው። ስለሆነም በመቀጠል ግቦቻችሁን እንዴት ማውጣትና መጻፍ እንደምትችሉ እንመልከት። በመጀመሪያ በትክክል ምን እንደምትፈልጉ ወስኑ። ሁለተኛው ደግሞ ግባችሁን ወይም ይህ ቀደም ሲል የምትፈልጉትን ወይም የወሰናችሁትን ነገር ጻፉት። ሶስተኛው ደግሞ ይህን ግብ ለማሳካት ቀነ ገደብ አስቀምጡለት። በአራተኛ ደረጃ ደግሞ ግባችሁን ለማሳካት ልታደርጓቸው የምትችሏቸውን ነገሮች ዘርዝሯቸው። በሂደቱም ሊያጋጥሟችሁ የሚችሉ መሰናክሎችና ችግሮችን አስቡባቸው። ግባችሁን ለማሳካት የሚያስፈልጓችሁን ተጨማሪ ክህሎት፣ ዕውቀት መወሰንና ማስቀመጥ፣ ግባችንን ለማሳካት የሚረዱንን ሰዎችና ሁኔታዎች አስቦና ዘርዝሮ ማስቀመጥ፣ እንዲሁም ግባችሁን ለማሳካት ማድረግ ያለባችሁን ሁሉንም ነገሮች ግልጽ አድርጋችሁ መጻፍና ማስፈር ይኖርባችኋል። በአምስተኛ ደረጃ ደግሞ የዘረዘራችሁትን በቅደም ተከተልና የትኛው ቅድሚያ መሰጠት እንዳለባቸው አደራጅታችሁ ማስቀመጥ አለባችሁ። በስድስተኛ ደረጃ ወዲያው እርምጃ መውሰድና መጀመር። በመጨረሻም በሰባተኛ ደረጃ ደግሞ በየዕለቱ ወደ ዋና ግባችሁ አቅጣጫ እየተጓዛችሁ መሆን አለመሆናችሁን እርግጠኛ መሆን አለባችሁ። አስታውሱ፣ በሕይወት የበለጠ ማግኘት ማለት የበለጠ መማር ማለት ነው። ሁሉም አስፈላጊ ችሎታዎችና ክህሎቶች መማር የሚቻሉ ነገሮች ናቸው። ልትደርሱበት የምትፈልጉትን ማንኛውንም ግብ ለማሳካት መማር የምትፈልጉትን ማንኛውንም ነገር መማር ትችላላችሁ። አቅሙም አላችሁ። ሁሌም አዲስ ክህሎት በተማራችሁና በተለማመዳችሁ ቁጥር ገቢ የማግኘት ችሎታችሁ ይጨምራል። ባላችሁበት በማንኛውም የህይወት መስክ ስኬታማ ለመሆን በየቀኑ ነገሮችን በመማርና የግል እድገታችሁ ላይ መጣር አለባችሁ። ይህም እናንተ በተሰማራችሁበት መስክ ስኬታማ የሆኑ ሰዎች የሚሰሩትን ማጥናት፣ ምን አይነት ውጤታማ ልምዶች እንዳሏቸው፣ ቀኖቻቸውን እንዴት እንደሚያደራጁ፣ እንዴት እንደሚራመዱ፣ እንዴት እንደሚናገሩ ወዘተ ማየትና መኮረጅ ይኖርባችኋል ማለት ነው። ሁሌም ግን ተከታዮቹን ሳይሆን መሪዎችን መከተላችሁን እርግጠኛ ሁኑ። በየቀኑ 60 ደቂቃዎችን ወይም ለአንድ ሰዓት ባላችሁበት ስራ ወይም field ውስጥ ስላሉ ነገሮች አንብቡ። በትራንስፖርትና ጉዞ ላይ ዕውቀታችሁንና ክህሎታችሁን ሊያሳድጉ የሚችሉ ጠቃሚ ትምህርቶችን አድምጡ ወይም አንብቡ። የተለያዩ ሴሚናሮችንና ኮርሶች ላይ ተሳተፉ። ይህንን አስታውሱ። ባላችሁበት መስክ ውስጥ አንደኛ ለመሆን ከፈለጋችሁ 7 ዓመት ወይም ቢያንስ 10,000 ሰዓታት በዛ ላይ መስራት ያስፈልጋችኋል። አንድ ሰው በማንኛውም መስክ ከመካከለኛው ወደ ከፍተኛ አፈጻጸም ለመምጣት ቢያንስ በቀን 2 ሰዓት ተጨማሪ ራሱ ላይ መስራት ያስፈልገዋል። Self discipline እና ፍርሃትን ማሸነፍ። Self discipline ማለትም ራስን መግዛትና ድፍረት የፍርሃት አለመኖር ማለት አይደለም። ድፍረት ማለት ፍርሃትን መቆጣጠር ማለት ነው። ሁሉም ሰው ይፈራል። ይህ ተፈጥሯዊና የተለመደ ነው። ሕይወትን ለመጠበቅ፣ ጉዳትን ለመከላከልና የገንዘብ ስህተቶችን ለመጠበቅ ፍርሃት ብዙ ጊዜ አስፈላጊ ነው። በጣም የተለመደው ፍርሃት ውድቀትንና ኪሳራን መፍራት ነው። በተመሳሳይም ፍርሃት ብዙ ጊዜ እርምጃ ከመውሰድና ታላላቅ ነገሮችን እንዳናደርግ ያሰናክለናል። በጀግናና በፈሪ መካከል ያለው ልዩነት ያጋጠማቸውን ለመጋፈጥ ተግባር የመውሰድና ያለመውሰድ ውሳኔና ቆራጥነት ድፍረታቸው ላይ ነው። ጀግና ሰው ፍርሃቱ እንዲገዛውና ፍርሃቱ እንዲቆጣጠረው አይፈቅድም። በሕይወት ውስጥ ሁለት አይነት ድፍረቶች ያስፈልጓችኋል። የመጀመሪያው እርምጃ የመውሰድ ድፍረት ሲሆን ይህ ማለት ምንም አይነት የስኬት ዋስትና በማይኖርበትና በአጭር ጊዜ ከፍተኛ የመውደቅ እድል ባለበት ጊዜ እንኳን ሙሉ ለሙሉ ደፍሮ መግባት ማለት ሲሆን፣ ሁለተኛው አይነት ደግሞ ትዕግስትና የመቆየት ድፍረት ነው። ይህ ማንኛውንም ውጤት ወይም ሽልማቶችን ሲያዩ እዛ ውስጥ የመቆየትና የመስራት፣ የመዋጋትና የመቀጠል ድፍረት ማለት ነው።
በመጨረሻም የዛሬውን መጽሐፍ እንዲህ በማለት እናጠቃልል። በችኮላ ታላቅ ሰው ለመሆን ከመሞከር ተጠንቀቁ። በ10,000 ሙከራ ውስጥ አንድ ሙከራ ነውና የሚሳካው። በሞከራችሁ ቁጥር አልተሳካም ማለት ጥረታችሁ ባክኗል ማለት ሳይሆን እየተጠራቀመ እንደሆነ አስቡ። ትዕግስትና የዓላማ ጽናት ይኑራችሁ። ይህ የመስራት፣ የመዋጋትና የመቀጠል ድፍረት ማለት ነው። ዋናው ጽናት ተግባርና ራስን መግዛት ነው። በሁሉም መሰናክሎችና ውድቀቶች ፊት የመቆም ችሎታ ለራሳችን ካለን ግምት ጋር የተቆራኘ መሆኑን ልብ በሉ። አንድን ነገር ለማሳካትና ለማድረግ በዓላማችን ጽኑ ሆነን በትዕግስት ስንታገል ለራሳችን ያለን ግምት ከፍ ይላል። ስለ ራሳችሁም የበለጠ ደስተኛና የተሻለ ስሜት ይኖራችኋል። በትዕግስት የመጽናትና የመቆየት ችሎታ በ positive አስተሳሰብ ታግላችሁ በመጨረሻ ስኬታማ ለመሆን በራሳችሁ ላይ ያላችሁን እምነት ይጨምራል። እናም በእያንዳንዱ ሁኔታ ውስጥ ጥሩ ነገር ፈልጋችሁ ተመልከቱ። በእያንዳንዱ ችግር ውስጥ ጠቃሚውን ትምህርት ፈልጉ። በህይወት ውስጥ ምንም ያህል ብትወድቁ እሱ ችግር የለውም። ቁም ነገሩ ያለው ምን ያህል ተማርክ የሚለው ላይ ነው። ዋናው ነገር ምን ያህል ጊዜ በድጋሚ እንደምትነሱ ያላችሁ አቅም ላይ ነው። ያለማቋረጥ ከተነሳችሁ በመጨረሻ ግባችሁ ላይ ትደርሳላችሁ። የዛሬ መጽሐፍ ቅምሻችን ይህን ይመስል ነበር። ይህንን መጽሐፍ በአማርኛ የምትፈልጉ ካላችሁ ከታች ባለው የቴሌግራም link አድራሻ ጻፉልን።